የምትወደውን ሰው ስትከተል የምትወደው ልጅ እንዳታጣ።
ራስሽ አርፈሽ የምትቀመጪ ከሆነ ተቀመጪ። እሺ? ዴብ ዴብ እያልሽ ከኋላ ከኋላ መከተልሽ እንትን
እዚህ ቤት የእናንተን ፊት እያየሁ እንዴት እንደምቆይ ግን አላውቅም።
አልሰጥሽም፣ አልሰጥሽም።
አንተ ራሱ ምንድን ነው?
እኔ ደግሞ እንዴት ነው የምወጣው?
አላውቅም። ማሚ ዝም በይ ሩታ።
ልክስክስ ተነስ ወደ ልጅ ተነስ። ልክስክስ
በጣም ተሳስተሻል። እሺ በአሁኑ ታዲያ እባክዎት ይምጡ የምትይውን ነገር አስቢበት።
ምንድን ነው እንደምታፈጪው?
ፍቅር አደንቱን ሌላ ሰራተኛ በቃ እዚህ ቤት ሰራተኛ አምጪ፣ ያለዛ በራብ መሞታችን ነው።
ለምን ድብን የምትይኝ?
ማላኪያታለኝ ምን ቢቀርብኝ እንዲህ ከሚጨንቀኝ ምን ገጥሟት ይሆን? ምን ሆነሽ ነው? ምን ሆነሽ ነው? ምንድን ነው የሆንሽው? ንገሪኝ የሆንሽውን ነገር። ምንድን ነው? ምንድን ነው? ንገሪኛ። ያደረገሽ ነገር አለ? ንገሪኝ። በቃ እሺ፣ ነይ፣ ነይ፣ በቃ ዝም በይ። ነይ፣ ነይ፣ ነይ ቤት እንሂድ።
ፍቅር አደይን ያባረረቻት በዴቭ ምክንያት ቢሆንም ነገር ግን ሩታ ደግሞ አሁን በአዲስ መታለች። ሩታ እዚህ ቤት ነው የምትኖረው ብላለች የፍቅር እናት። አደይም ከነ ሮማንና አሹን ይዛ ደላላ ቦታ ሂደን ስራ መፈለግ አለብን እያለች ነው። የአደይ እህት ብርሃኔንም አለልኝ ሊደፍራት ለትንሽ ጫኔ ደርሶ አተረፋት። ጫኔ አለልኝን ከደበደበ በኋላ ከተማ ደርሼ ስመለስ ግን አልለቅህም ብሎ ማስጠንቀቂያ ነግሮታል። ብርሃንም እየሮጠች ወደ ቤት ሂዳ እናቷን ይዛ ማልቀሷን ቀጥላለች። ለትንሽ ነው የተረፈችው። ጫኔ ባይደርስ ኖሮ ግን አለልኝ አይለቃትም ነበር። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ በትኩስ ወደ እናንተ ተመልሰናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል አደይ ተከታታይ ድራማ እንዴት ተመለከት ነው እንግዲህ አደይ ከዴቭ ጋር ጊዜ ለማሳለፍ ወይም ደግሞ ራሷን ለማዳመጥ ጸጥ ያለ ቦታ ፈልጋለሁ ብላ ወደ መዝናኛ ሄደው ነበር። ነገር ግን እዛ ከደረሱ በኋላ ዴቭ አደይን ቢመለከታትም በምንም ነገር እምስቅ ነገር አይደለችም። ሳቅ ከእሷ ጋር ከራቀ ቆይቷል። መደሰት የሚባል ነገር የለም። እንጫወት ሲላትም ፈቃደኛ አልነበረችም። እነዛም ጅዋጅዌ የሚጫወቱ ህጻናቶች ስለነበረ በቃ ምን ሀሳብ ባመጣ ይሻላል ብሎ አንድ ነገር አሰበና እነሱ ልጅ እያሉ ጥንዶች መዝናኛ ቦታ ቁጭ ሲሉ ልጆች ሲኖሩ አንዴ እያስጨፈሩ፣ አንዴ እያዘፈኑ፣ አንዴ ምን እያሉ በእነሱ ይዝናኑ ስለነበረ እሱም ይህ ሀሳብ ነበር የመጣለት። እናም እንግዲህ ልጆቹን ነው ብሏቸው ሲጫወቱ፣ ሲዘሉ፣ ሲጨፍሩ ስታይ አደይ ከት ብላ ስቃ ነበር። እናም ለመጨረሻ ጊዜ እንግዲህ ለመጀመሪያም ለመጨረሻም ስትስቅ ያያት ያንን ጊዜ ነበር። እና ዴቭ ሀሳቡ በመሳካቱ እጅግ በጣም ደስ ብሎት ነበር። እና አደይም ደስ ብሏት ስለነበረ ለነበራቸው ቆይታ አመስግና ሰዓቱ እየመሸ እንደሆነና ወደ ቤት መሄድ እንዳለባት ተናግራ ወደ ቤት ተመልሰዋል። ወደ ቤት እየተመለሱ መንገድ ላይ ቻው ብላ ወደ እነ ለሊ ቤት ልትሄድ ስትል እንዴ እንደዚህ ነው እንደምትለይኝ ብሏታል። እና ምን ላደርግ ስትለው ጉንጯን ሳም አድርጓት በቃ ቻው ብሏት ሄዷል። ግን አደይ መቼ ነው የምታገቢው ሲላት እንዴ የኔ እንኳን አላውቅም፣ አንተ ግን መቼ ነው የምታገባው ብትለውም አንቺ እስክትወስኝ ድረስ ጠብቅሻለሁ፣ አንቺ ከወሰንሽ በኋላ ግን እማገባው አንቺን ነው ብሏት ነበር። እና አደይም እኔም በመጠበቅ ጊዜህን ባታባክን ይሻላል፣ አግባ፣ እኔ አሁን ምንም አይነት ውሳኔ አልወሰንኩኝም ብለዋለች። እናም ሮማን እንግዲህ አደይን ፍለጋ ወደዛ ቤት ስትሄድ ፍቅር አደይ ቆይ ትመጣለች እያለች ሁሌ ታሰራት ነበር። እና በስተመጨረሻም ዴቭ ሁሉንም ነግሯት ስለነበረ ሮማን ወደዛ ቤት መሄዷን ቀርታለች። አደይን ደግሞ ቅምጥል እሷን ገድዬ ልገላለሁ ብላ ስለነበረ ምክንያቱም ኪንጎን የምትቀማኝ እሷ ናት ብላ ስታስብ ስለነበር ግን ነገሩ ወዲህ እንደሆነ የዳይመንድ ማናት እሷ ዳይመንድ አንድ ሀሳብ አመጣ። እሱም ምንድን ነው? ፍቅርንና ቅምጥልን ማገናኘት ነበር እና እውነትም ሀሳቡ ተሳክቶለታል። ፍቅር ቅምጥልን ዴቭን እሷ ተቃሷን እያስቸገረችው ነው ሲላት እሷ ቅምጥልን ማግኘት ትፈልጋለች። ቅምጥል ደግሞ ኪንጎን እያስቸገረች ነው ሲሏት ቅምጥል ደግሞ ፍቅርን ማግኘት ትፈልጋለች። በስተመጨረሻም አንድ ላይ ቆመው አይታ ስለነበረ ቅምጥል ቤቷ ድረስ ሂዳ ፍቅርን ደብድባታለች። ማስጠንቀቂያም ጭምር ሰጥታታለች። አንቺን ዴቭ እንደፈለግሽ አድርጊው፣ ከፈለግኩ ደግሞ እሱን ቢሆን እቀጠቅጥልሻለሁ፣ እኔ ንጉስ ጋር ግን መድረስ ራሷችም አንቺ እሱንም አትመጥኝም ጭምር ብላት ፍቅርን በማስጠንቀቂያ ጥላት መጥታለች። በስተመጨረሻም እንግዲህ ብርሃን አለልኝ ሚስጥሬን ተናግረሻል፣ ለምን ተናገርሽ? የሮማንን ልጅ እኔ እንዳስወረድኩባት እንዴት ትናገሪያለሽ? ብሎ ሊደፍራት ስለነበረ እየታገላት በነበረበት ሰዓት ድንገት አለልኝ ደርሶ ድንገት ጫኔ ደርሶ አለልኝን ሲደበድበው ይለቃታል። አንቺ ቶሎ በይ ወደ ቤትሽ ሂጂ ብሎ ለመጨረሻ ጊዜ እንግዲህ ጫኔ አዝኖ ብርሃንን ካባረራት በኋላ ጫኔ አለልኝን ደብድቦታል። ከዛም በኋላ ግን ከተማ ደርሼ ስመጣ አንተ እርኩስ አልለቅህም እገልሃለሁ ብሎ ዝቶበት ጫኔም ተመልሷል። ብርሃን በጣም እያለቀሰች ነበረ። የተፈጠረው ነገር እጅግ በጣም አስደንግጧታል። አለልኝስ ባይደርስልኝ ኖሮ ምን ይፈጠራል የሚለው እጅግ በጣም እያስጨነቃት ነበረ። እናም እንግዲህ ለሮማን ደውላ አለልኝ ሊደፍራት እንደነበረና በጣም እንደተደናገጠች መረጋጋት እንዳቃታት ነግራታለች። ራሷንም እንድትጠብቅ ጫኔ ባይደርስ ኖሮ አለልኝ እንደሚገላት፣ ጫኔና አለልኝ እንደተጣሉ፣ ጫኔ ሁሉንም ነገር እንዲያወቀ ለሮማን ትነግራታለች። ሮማንም በዚህ ነገር ተደናግጣ በቃ እኔ አንድ የሆኑ እጅ ገብቻለሁ፣ እኔ አንድ የሆኑ የእሱ ቃቃ ሆኛለሁ። ስለዚህ በእኔ የተነሳ የብርሃን ሕይወት መበላሸት የለበትም፣ እኔ ወደ ቀይ መመለስ አለብኝ እያለች ብቻዋን ስታወራ ድንገት አዴ ሮማንን ልታገኛት ትሄዳለች። ሮማን አዴ እህቴ እንዴት ነሽ ምናምን ስትቀበላት ከማን ጋር ስልክ እያወራች እንደሆነ ጠየቀቻት። ከብርሃን ጋር እያወራች እንደሆነ ነግራት እናም አዴ እህቴ እኔ መመለስ አለብኝ ጫኔና አለልኝ ተጣልተዋል ስትል እንዴ ቢፈለገው እሷ አይደል እንዴ ብትላትም አይ ብርሃንን አለልኝ ይዟት ነበር እና የብርሃን ህይወት በእኔ ምክንያት እንዲበላሽ አልፈልግም ስትላት እንዴ ብርሃን አሁን ደህና ናት፣ ለምን እንደዛማ ማድረግ የለብሽም ወደፊት ነው እንጂ ወደኋላ መመለስ የለም ትላታለች። ስትላት በሮማንም አይ እህቴ አይደለም እኔን ጫኔ አንድ የሆኑ እንደ ቃቃው ስላረገኝ እንደፈለገ ያርገኝ እኔ መመለስ ይኖርብኛል፣ ብርሃን በእኔ ምክንያት ስትጎዳ ማየት አልፈልግም ትላታለች። እንዴ ብርሃን እኮ አሁን ደህና ናት ብትላትም አይ እህቴ አለልኝ ብርሃንን ሊደፍራት ነበር ጫኔ ነው ደርሶ ያስተረፋት ስትላት እንዴ እና አሁን ደህና ናት ብላ ተደናግጣ በቃ ወይ ስልክ ልደውል እና እማዬ ጋር ደውዬ እኮ ደህና እንደሆነ ነግረውኝ ነበር ስትል አይ አላዴ እንዳትናገሪ ትጨናነቅብኛለች ብላኛለች እና እንደነገርኩሽ እንድታውቅ አልፈልግም አትደውይ፣ አሁን ደህና ናት እየተረጋጋች ነው ብላታለች። ቢሆንም ግን እነሱ እንዲጠነቀቁ ማድረግ እንጂ አንቺ ወደዛ መመለስ የለብሽም ብላለች። ግን አባዬ የት ሄዶ ነው ስትላት አባቷማ አደጋ ሂደዋል፣ እሳቸው እስከሚመጡ ፈጣሪ ይጠብቃት እንጂ አባቷማ ከመጣ በኋላ ማንም ደፍሮ አይነካትም፣ እስከሚመጣ ድረስ ፈጣሪ ይጠብቃት ብላለች። ግን እኔ መሄድ ያለብኝ አደይ ብትላትም አደይ ግን በጭራሽ ወደፊት ነው እንጂ ወደኋላ እንደሌለ ብርሃንንም ፈጣሪ እንደሚጠብቃት ነግራት እንደዛ ታስቢ ብላ ከዚህ mood ወጥተው አሹም ድንገት ደርሷል። አሹ ሲመጣ ዲያይመንዴን ስራ ፈልግልኝ እንዳለው ስራ ፈልግልኝ ብሎት ስራ እምቢን እንደማይፈልግለት እሱ ከተማውን ስላወቀው ብቻ እንዳልፈለገና እንደማያገናኘው ተናግሯል። እና ረዴብ እንደዛ ዳይመንድ እንደዛ አያረግም፣ ምናልባት አንተ እንትን ብሎ ይሆናል ብትለውም አይ በጭራሽ ፈልግልኝ ብለው እምቢ አለ። እሱ የከተማ ሰው ሆነና ከተማውን አወቀውና ብሎ አሹ በጣም ከፍቶታል። ዳይመንድንም ሲያገኘው እባክህ ስራ ፈልግልኝ ካልሆነ ግን ብሎ በጣም ተናዷል። ካልሆነ ምን አትጩ ሲለው በጮሃለሁ ስራ ፈልገህ ካላስገባኝ በጣም ነው የምጮኸው። እኔ እናንተ በረሃ አብረን አላቋረጥንም፣ አብረን አልበላንም፣ አልጠጣንም። እኔ እናንተ ወንድማማቾች አይደለንም። ምንድን ነው ያስጨከነ? ስለዚህ ስራ ትፈልግልኛለህ ትፈልግልኛለህ፣ አይ ካልክ ደግሞ እያለ ሲጮህ እሺ ብሎ አባብሎ ሸኝቶት ነበር። እናም እንግዲህ አሹ በሮማንና በዲያይመንድ ምክንያት ያለውንም ነገር ተጨምሮበት በዛ ላይ ስራ ማጣቱ ተደራርቦ በጣም አሁን ላይ ብስጩና ቁጡ ሆኗል። አሹ አሁን እንደ በፊቱ መሳቅ መጫወታውም ቀርቷል። ሮማንም ጋር ያለው ነገር እንደ ድሯቸው አይደለም። ምክንያቱም በስቀቀና ያለው ሮማንም ሀሳቡን ለመረዳት ብትሞክርም አሹ ግን መናገርም አልፈለገም። ብቻ ግን ጥሩ ስሜት ላይ አይደለም። ይህም ነገር ያሳሰባት ሮማን ላዴ እያወራቻት ነበር።
አይ እንዲህ ከሆነ የሚያሳስብህ በቃ እኔም እኮ አሁን ስራ የለኝም፣ ሁላችንም እኩል ነን። ስለዚህ አሁን መሄድ ያለብንን ሂደን አሁን ደላላ ቤት ስራ መፈለግ አለብን ብላ ደላላ ቤት ይዛቸው ልትሄድ ወስናለች። አሹ ዳይመንድ ለአሹ ዳይመንድ ለሮማን ልብስ ገዝቶላታል። እናም እንግዲህ ኪንጎን ቅምጥል ግድ የኔና የኔ ብቻ ነህ፣ ማንም አጠገብህ ሲደርስ ማየት አልፈልግም፣ እንደዛ ከሆነ አዴይንም አለቃትም እያለች እያስፈራራች ነው። ኪንጎ ደግሞ አዴይን እባክሽን ያንቺን ነው የምወደው፣ ከአጠገቤ አትራቂ፣ እቤትም ነይ ቶሎ ብሏት ነበር። እና እሷም ደግሞ የማይወድህን ስትከተል የሚወድህን እንዳታጣ ልጅቱን ጠበቅ አድርገህ ያዝ ብላ መክረው ነበር። ኪንጎ ግን ምንም ቢሆን እኔ ያላንቺ ምንም እንትን ማለት አልፈልግም፣ ቅምጥል እኮ ዝም ብላ ነው ያማታል እያላት ነበር። እናም እንግዲህ ቅምጥልንም ማስጠንቀቂያ ሰጥቷታል። እኔ አደይን የሆነ ነገር ስታረጊ ካየሁ ግን ምንም አልታገስሽም ብሏታል። እሺ አብረን ጊዜ እናሳልፍ፣ አብረን እንዋል፣ አብረን እንሆን እያለች ቅምጥልም ኪንጎን ያለ እኔ ማንም ሰው ሊነካ አይችልም ብላ መታገሏን ቀጥላለች። ይሳካ ይሆን? እናም በሉ ምሳ ካልጋበዛችሁኝ ብላ ስለነበረ ዳይመንድም ኪንጎ ካገዘኝ ሲል ኪንጎም ደግሞ ምንም ሳንቲም እንደሌለው ሲናገር በዚሁ መሀል እሷው ጋብዛቸዋለች። አሹ አዴና ሮማን ከለሊ ቤት ቆይተው ሲመለሱ አሹና ሮማን ወደ ቤት ሲመለሱ መንገድ ላይ አግኝቷቸው ዳይመንድ ለሮማን የገዛው ቀሚስ እንግዲህ አሹን እጅግ በጣም አበሳጭቶታል። ከየት እንደመጣ ምንስ እንደሆነ የት ታውቂያለሽ እና ነው ብሎ በይመልሽለት ብሎ ግንባሩ ላይ ወርውሮለታል። በዚህም የተነሳ ሊደባደቡ ለትንሽ ተርፈዋል ማለት ነው። ሩም እነ ፍቅር ቤት እንግዲህ አዲሷ ሩታ መታለች። ሩታም ደግሞ ቀበጥና የለየላት ናት። እንደመጣች ዴቭን ነበር የጠየቀችው። አይ ዴቭ አዴ እንግዲህ ደግሞ ሩታ ጋር መታገል ሊኖርባት ነው ማለት ነው። የአዴ የያዘችው ነገር ወዳጁ ብዙ ነው። እናም የፍቅር እናት አዴ እየታለች ብትልም ፍቅር አሁን ስራ እየሰራች እንዳልሆነና መዞር ብቻ እንደሆነ ስራዋ ነግራት ስለነበረ እውነቷን ነው ማለት ነው። ፍቅር ስትል ፍቅር እኔ እየሰራው አበላችኋለሁ ባካችሁ እንዳትናገሩ ብላ ማስጠንቀቂያ ተነግራ ነበር። ለሊዱም ለሩታም ፍቅር ግን ስታስመስል አይ አዴ ምንም ያረገችው ነገር የለም ማሚዬ እራሷ ፍቅር ናት ያባረረቻት እሷ ምንም ያረገችው ነገር የለም ብላ ተናግራለች። ያዴ የፍቅር እናትም እጅግ በጣም እንግዲህ አንቺ እንዴት ሰው ተመልሶ እዛው ይሆናል? ከዚህ በኋላ ሩታም እዚህ ቤት ነው የምትኖረው፣ ሊዱም ተባባትማማች ናችሁ፣ አንድ ላይ መኖር ይኖርባችኋል ብላታለች። የሩታ መኖር ደግሞ ማናቸውንም አላስደሰተም። ሩታ በጣም ቀበጥ ስለሆነች እኔ ከሰውም ጋር አልተኛም ብላለች። መኝታ ቤቴ ለብቻ ካልኖረኝ ብላለች። እንግዲህ ከሊዲያ ጋር ተኝ ብትባልም በጭራሽ አላርጅ ካለብኝ እሷ የተኛችበት አልጋ አልተኛም ብላለች። አይቀበት ፍቅር መኝታ ቤትሽን ልቀቂ ተብላ እጅግ በጣም ተናዳለች። ሩታም እንግዲህ በዚሁ ሁኔታ ቀጥላለች ማለት ነው።
ልብ ባንዲ በኩል
የት እንዳለች አደይን ጠይቃ ነበር። የፍቅር እናት ለሊ ቤት እንደሆነች ተነግሯታል። አደይ እዛ ቤት ተመልሳ ትሄድ ይሆን ወይስ ደግሞ ሌላ ስራ እንዲ ያለችው አፈላልጋ ትገባ ይሆን? በሩታና በዴቭ መካከልስ ያለው ግንኙነት ምንድን ነው የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።